ሰላም፣ እንዴት ናችሁ? ደህና ናችሁ? ቤዛዊት ነኝ ከ Coffee with Bezi። ዛሬ በመኪና ውስጥ ሆኜ ነው ይህን ቪዲዮ እየቀዳው ያለሁት። ቤቴ ውስጥ አንዳንድ ስራ እየተሰራ ስለሆነ ከቤት ወጣ ማለት ነበረብኝና ስለ አዲሱ አመትና እቅድ ለማውራት ፈልጌ ነው። በአዲሱ አመት ያቀዳችሁት ነገር አለ ወይ? እንግዲህ ከ January ጀምሮ የተለያዩ challenge ኦችን በ YouTube ቻነሌ ለመልቀቅ አስቤያለሁ። ግን ይሄ ለዛ ቅድመ ዝግጅት ነው ልበል። ማቀድ በጣም አስፈላጊ ነገር ነው። የእግዚአብሔር ቃል ራእይ በሌለበት ሕዝብ መረን ይለቃል ይላል። Where there is no vision, the people perish። እና የሚያቅዱና የማያቅዱ ሰዎች በህይወታቸው በምርምር የተገኘ ውጤት ነው። መርማሪዎች፣ የሚያጠኑ ሰዎች ሲከታተሏቸው እድሜ ዘመናቸውን በእቅድ የሚሄዱና የማይሄዱ ሰዎች ፍጻሜያቸው በጣም ይለያያል። የ success ደረጃቸው በጣም ይለያያል። እና እንግዲህ ማቀድ፣ ኑሮን ደግሞ በህይወት መምራት በጣም አስፈላጊ ነገር እንደሆነ በተለይ በተለይ በዚህ አመት ተምሬያለሁ። ትንንሽ ነገሮችን ማቀድ እንችላለን። ትላልቅ ደግሞ በህይወታችን ትልቅ ለውጥ የሚያመጡ ነገሮችንም ማቀድ እንችላለንም አለብን። አሁን ለመጪው ለፈረንጆች አመት ለ2025 እቅድ አላችሁ? ከአሁኑ ብታስቡት ጥሩ ነው። ይሄ ልክ ጳጉሜ 5 ወይ 6 ወይ ደግሞ December 30፣ 31 የምናስበው ነገር ሳይሆን ወሩን ሙሉ አስበን እንደ እቅድ ይዘን ጽፈን ለነዛ እቅዶች ደግሞ ዝርዝር step ኦች፣ እርምጃዎች ጽፈን አመቱን ሙሉ እያየን የምንፈጽማቸው ነገሮች መሆን አለባቸው። አለበለዛ ያው ህልም ነው የሚሆኑት። ህልምና እቅድ በጣም ይለያያል። እና የ YouTube ቤተሰቦቼ፣ እስቲ ለመጪው አመት እግዚአብሔር እድሜ ቢሰጠን አይደለ ብንኖር፣ እሱ ኢየሱስ ክርስቶስ ተመልሶ ባይመጣ ብለን ነው የምናቅደው። ምን እቅድ አላችሁ? አንዳንድ ቀላል የሆኑ ነገሮችን እኔ እንደ ምሳሌ አድርጌ ልጀምርላችሁ እችላለሁ። ስፖርት የማትሰሩ ሰዎች በዚህ በመጪው 2025 more active ለመሆን ለራሳችሁ ቃል ግቡ። እንደ እቅድ ያዙት። አበላላችሁ ጤናማ ያልሆናችሁ ሰዎች በዚህ በመጪው አመት አንድ ጤና ያልሆነ ነገር ከ diet ኣችሁ ለመቀነስ፣ ስኳር ሊሆን ይችላል፣ ዳቦ፣ ይሄ ነጭ ዱቄት ያላቸው ምግቦችን ሊሆን ይችላል። እነሱን ከ diet ኣችሁ ለመቀነስ አቅዱ። ከራሳችሁ ጋር ቃል ግቡ። የጥሞና ጊዜ የሌላችሁ ሰዎች፣ እንደምትፈልጉት ከአምላካችሁ ጋር የምታሳልፉት ጊዜ የሌላችሁ ሰዎች ካላችሁ ይህንንም እንደ እቅድ ያዙት። Baby steps ይላሉ ፈረንጆቹ። ትናንሽ steps፣ በቀን 5 ደቂቃ፣ 10 ደቂቃ ከአምላካችሁ ጋር፣ ከአምላካችን ጋር ለማሳለፍ ከራሳችሁ ጋር ቃል ግቡ። ጻፉት። ደብተር ይኑራችሁ። ገንዘብ የማትቆጥቡ ሰዎች ካላችሁ፣ ፋይናንሳችሁ እዚህና እዚያ ከሆነ፣ በብድር የተሞላ ከሆነ ኑሯችሁ፣ በመጪው አመት በእቅድ፣ ያ ማለት ድንገተኛ ነገሮች አያጋጥሙም ማለት አይደለም። በተለይ አሁን በኢትዮጵያ ሀገራችን ብዙ ከእቅድ ውጪ የሚያወጡ ድንገተኛ የሆኑ የሚያሳዝኑ ነገሮች እንደሚሆኑ አውቃለሁ። ግን ሁሉ ነገር ሰላም ከሆነ ከእዳ ለመውጣት፣ በተለይ አሜሪካን ሀገር የ credit card እዳ ካላችሁ ከዛ ለመውጣት ጥቂት ነገሮችን በህይወታችሁ ለመለወጥ አቅዱ። የማይሆን አይነት ግንኙነት ውስጥ ያላችሁ ሰዎች ካላችሁ፣ አንዳንዴ እኔም ያሳለፍኩት ነገር ስለሆነ ነው፣ የትም እንደማይደርስ እያወቅን ከወንድ ጓደኛ ጋር እንቆያለን።
ስለለመድነው። ከሴት ጓደኛ ጋርም ልትቆዩ ትችላላችሁ፣ ወንድ የሆናችሁ። የትም እንደማይደርስ ከምታውቁት relationship ኦች የምትላቀቁበት አመት እንዲሆን አቅዱ፣ ቁረጡ። ጓደኝነትም እንደዚያው። እንደውም በቅርብ ስለ toxic relationships የሚባል ነገር አለ። ጎጂ የሆኑ ግንኙነቶች እንዴት ማላቀቅ ራሳችንን እንዳለብን ቪዲዮ ልሰራ አስቤያለሁ። እና toxic የሆኑ፣ ጎጂ የሆኑ ጓደኝነት፣ ዝምድና፣ ጉርብትና ካላችሁ ደግሞ ከነዛ ለመራቅ አቅዱ። እንግዲህ እኛ ስናቅድ ሁሉን ነገር ደግሞ በመጨረሻ ለእግዚአብሔር አሳልፈን ልንሰጥ ነው፣ ፈቃድ ቢሆን ብለን ነው። እሱንም ደግሞ ካቀዳችሁ በኋላ፣ እቅዳችሁን ከጻፋችሁ በኋላ ለአምላካችሁ ስጡት። አንተ ብትፈቅድ፣ ጤና ብትሰጠኝ ይህንን ሁሉ አቅጃለሁና ባርከው በሉት። ይህን ያህል ካልኩኝ ለዛሬ ይበቃኛል። እሺ፣ በመደበኛ ቪዲዮ ማክሰኞ እንገናኛለን። ደህና ሰንብቱ። እግዚአብሔር ይስጥልኝ።